መንግስት ራሱ ይሄ አሁን ቁጭ ብለሻል አይደል? እንደ ሰለጠነ ሀገር ላይ በምርጫ የምትሽሪው፣ በምርጫ የምትሾሚው ስልጣን ከያዘ በኋላ የሚፎክርብሽ አይደለም መሆን ያለበት።
አርቲስት ከሀገር መሰደድ አለበት፣ ከሀገር ወጥቶ መኖር አለበት ብለህ ታስባለህ?
ጉራጌ ስለሆነ ለምሳሌ እዚህ ጋር መተን ቁጭ አለን። ከየት መጣሽ ያለኝ ሰው አለ? ግን እኔ ከተወለድኩባት ዋጋ ከከፈልኩላት ሀገሬ ግን ካናዳ የከፈለችልኝ ዋጋ ይበልጣል። እኔ እዚህ ሀገር እንደመጣው ሳውዝ አፍሪካ ላይ ያልተስተካከለ የእግር ስብራት፣ እዚህ አካባቢ በጣም ከፍተኛ ህመሞች ነበሩ። Almost ለ2 ዓመት ያህል በሕክምና ነው ያሳለፍኩት። እንግዲህ የህይወት ውጣ ውረድ ምናልባት በፕሮፌሰርነት ወይም በዶክተሬት ወይ በሆነ ነገር ላልመረቅ እችላለሁ። የህይወት ውጣ ውረድ ግን በጣም ቀጥቅጦ ካስተማራቸው ሰዎች አንዱ ነኝ ብዬ አስባለሁ። ለምሳሌ $100 ለማግኘት እዚህ ሀገር ሀኒሹ በጣም ዋጋ ትከፍያለሽ። ከዛ $100 $200 አገር ቤት ስትልኪለት ያበሳጨዋል። ይሄ እኮ ለቁርስ ማይሆን ገንዘብ ነው ይልሻል።
አንተ እንዳመጣው የምታውቀው ግን አንተ ነህ። ጀምረው ግብፃውያን አልክ። እንዴት ነው ግብፅን ትወዳታለህ እንዴ?
አበሻ መርዳት አልፈልግም አለኝ። ስማው ብሎ ሰጠኝ። ራሴ ነኝ choir እዛው ጋር። በነገራችን ላይ ድምጼ እንደዚህ አድርጌ የጉራጌ ህዝብን በደል የሚገልጽ የጉራጌ ተወላጅ ነኝ ብዬ አስባለሁ። አንዳንዴ እንደዚህ ነው ብለን ስንናገር የሚደብራቸው ሰዎች ሊኖሩ ይችላሉ፣ ግን እውነታው መናገር ነው።
ሰላም ሰላም፣ ጤና ይስጥልኝ የሀገሬ ልጆች፣ በያላችሁበት የፈጣሪ ሰላም ከእናንተ ጋር ብዝት ይበል። ሀና ዮሐንስ ነኝ። የምገኘው በኤድመንተን ከተማ ነው። ፕሮግራማችን ደግሞ የዛሬው ናፋቂ አንደበቶች ነው። ዛሬ ናፋቂ አንደበት ላይ እንግዳዬ የማደርገው ተወዳጁ ድምፃዊ መላኩ ቢረጋ ነው። በጉራጌኛ ዘፈን ትዊስት በጉራጌኛ
ኔኩሽ ያግኖታሁ ከረጫ ወዳንዳ ቲጌ መላኩ ቢረዳ ትዊስት በጉራጌ
የተለያዩ ሙዚቆችን ወደ እናንተ አድርሶ ተወዳጅ ነው። እስቲ ከሱ ጋር ቆይታ እናደርጋለን። ቆይታችን ምን ይመስላል የሚለውን ነገር በኤድመንተን ከተማ ቁጭ ብለናል። እናንተም ተከታተሉ።
ሰላም በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን፣ ግብፃውያን፣ ሱዳናውያን፣ መላው ዓለም ማለት በዓለም ላይ ያላችሁ የሰው ፍጥረት የሰው ዘሮች ሁሉ፣ ዛሬ ህይወት በካናዳ ከአርቲስትነት ጋር ከህይወት ውጣ ውረድ ጋር ምን ይመስላል የሚለውን ፕሮግራም እንቅጭ እንቅጩን ዝርግፍ አድርገን ከጎጅዬ ጋር ከሀና ጋር በጣም ከምወዳት ከማከብራት አርቲስት ጋር ዛሬ ተገናኝተናል። ምን ይመስላል ህይወት የሚለውን እያንዳንዱ ነገር እናቀርበዋለን። የሚጠቅመውን መውሰድ የማይጠቅመውን መተው ደግሞ የእናንተ ድርሻ ነው። መልካም ጊዜ ይሆንላችሁ።
መልዬ በእኔ እንጀራ ገባሁ እኮ እኔ። ቆይ እንዴት ነው ፕሮግራሜን እጀምራለሁ እንደለመድኩት ስል አንተ ገብተሃል።
ያው የጋራ ስራ ስለሆነ።
አመሰግናለሁ ፕሮግራሜን ስለከፈትክልኝ። ስንጀምረው ግብፃውያን አልክ። እንዴት ነው ግብፅን ትወዳታለህ እንዴ?
No፣ እኔ በእንትን አላምንም። አሁን ለምሳሌ የፖለቲካ attitude እና normal ማህበረሰባዊ እይታ የሚባሉ ነገሮች አሉ። አሁን በፖለቲካው ስታይ በጣም ብዙ የሚያቃርነን የሚያገጫጨን ነገር አለ። ግን ግብፅን ሄደሽ ስታዩ በጣም ብዙ ኢትዮጵያውያን ደግሞ እዛ ውስጥ አሉ። እነዛ ኢትዮጵያውያን ምን ልታደርጊያቸው ነው? So ለነዛ ኢትዮጵያውያን ሳትፈልጊ አገሩ ትጠሪዋለሽ። ወገኖቻችን ባሉበት የትም ቦታ ይሁን እንደ ህዝብ ህዝቦቻችን የሚያቀራርብ ነገር ማድረግ አለብን። ግብጽ ላይ በጣም ብዙ ብሔር ብሔረሰቦች ከጉራጌው፣ ከአማራው፣ ከትግሬው ከምን ብትይ ሁሉም እዛ ነው ያለውና እንደ ህዝባችን እዛ ጋር እስካለ ድረስ ያ ህዝባችንም አብሮ መጥራቱ የግድ ያስፈልጋል በሚል።
ተስማምቻለሁ፣ ተስማምቻለሁ። ስለ ግብጽ ካነሳን አይቀር ደግሞ አንድ ሀገር ላንሳ። ሳውዝ አፍሪካ ኖረ ነበረ። ሳውዝ አፍሪካ ቆይታን እስቲ ንገረኝ።
በነገራችን ላይ ካናዳ፣ አሜሪካ ወይም እንግሊዝ ሌሎችም ሀገራቶችን አይቻቸዋለሁ እና ሳውዝ አፍሪካ ትንሽ ወንጀሉ ባይኖር፣ ይሄ መገዳደሉ አንዳንድ ወንጀሎች ባይኖሩ በቃ የምድር ገነት የምትባል ሀገር ሳውዝ አፍሪካ ናት። ተማርሽም አልተማርሽም ለፋሽም አልለፋሽም በአጭር ጊዜ ስኬታማ የሚኮንበት፣ በአጭር ጊዜ ሚሊዮነር የሚኮንበት፣ አሁን ያለው የስራ ሁኔታ አላውቅም፣ እኔ በነበርኩበት ሰዓት ከዛ በፊት የነበረውና በጣም በዛ ላይ እዛ ያሉ ኢትዮጵያውያኖች የሆነ እንትናቸው ደስ ይላል። ይሄ የእንግዳ አቀባበላቸው፣ አክብሮታቸው፣ መግባባታ ልክ አገር ቤት ያለሽ ያህል ነው ደስታ የሚሰማሽ። የሆነ ርቀሽ የሄድሽ አይነት ስሜት አይሰማምና የሀገሩም አየሩ ራሱ የኛ ሀገር መልክዓ ምድር እይታውም ይሄ ምንድን ነው ተቀራራቢ ነው ራሱ መልክዓ ምድሩም አየሩም እና ሳውዝ አፍሪካ ደስ የሚል ጊዜ ነው። እኔ የዛኔ በህመም ነበረ በብዛት ያሳለፍኩት፣ ግን ሁሌም ይናፍቀኛል። ማለት ጥሩ ጥሩ ቤተሰቦችን አፍርቻለሁ። ጥሩ ጥሩ ወንድምና እህቶች ያሉኝ እና ሳውዝ አፍሪካ በጣም በጣም ደስ የሚል ሀገር ነው።
የኔ ቤተሰቦች፣ እንግዲህ ቆይታ እያደረግን ያለ ነው ከተወዳጁ ድምፃዊ ከመላኩ ቢረዳ ጋር ነው ቆይታ እያደረግን ያለ ነው። እንግዲህ አንዳንድ ጥያቄዎችን እናነሳለን። ፕሮግራማችንን በይፋ ከፍተናል። ወዳጄ ልቤ፣ አርቲስት ከሀገር መሰደድ አለበት፣ ከሀገር ወጥቶ መኖር አለበት ብለህ ታስባለህ?
ይሄ ትንሽ አወዘጋጋቢም ከባድም ጥያቄ ነው። ግን አንዳንዴ አሁን የምንጠይቃቸው ጥያቄዎች ሰዎችን ለማስደሰት ወይም ሊሆን ለሚዲያ ላለ አይደል ሰዎች ደስ እንዲላቸው ነው ወይስ የምንጠይቀው ወይም የምንናገረው ነገር እውነትን መሬት የጨበጠን እና ደግሞ የሚጠቅም ነገር መሆን አለበት የሚለው መለየት ያስፈልጋል። እኔ Normally በ normal ም ህይወቴ ሚዲያም ላይ የምናገረው ነገር የሚጠቅም እውነት የሆነ ነገር ነው። ሰዎች ግን ላያስደስት ይችላል። ሰዎች ሊደብራቸው ይችላል። አርቲስት መሰደድ የለበትም ወይ መሰደድ አለበት ወይ የሚለው፣ እንደውም የመጀመሪያው መሰደድ አለበት ብዬ የማስበው አርቲስት ነው።
ሙች በለኝ። ለምን?
Thank you.
ለምን መሰለህ ይህንን እምልህ፣ በብዛት ብዙ ጊዜ ምን የሚባል ነገር አለ። እናንተ ከሀገራችሁ ወጥታችሁ አይሆንላችሁም፣ የሚያምርባችሁ በሀገራችሁ ላይ ነው ምናምን የሚባል comment ኦች አሉና አንተ ደግሞ ይህን ተቃራኒውን ስትለኝ ገርሞኝ ነው። ምንድነው ምክንያት?
እንግዲህ የህይወት ውጣ ውረድ ምናልባት በፕሮፌሰርነት ወይም በዶክተሬት ወይ በሆነ ነገር ላልመረቅ እችላለሁ። የህይወት ውጣ ውረድ ግን በጣም ቀጥቅጦ ካስተማራቸው ሰዎች አንዱ ነኝ ብዬ አስባለሁ። ካነሳሴ ከጎዳና እስከ ጥሩ ህይወት፣ ከሊስትሮ እስከ ፌስታል አዟሪነት፣ ከአረብ ሀገር እስከ አፍሪካ፣ ከአፍሪካ እስከ አውሮፓ፣ አሁንም ደግሞ ሰሜን አሜሪካ ላይ እና እያንዳንዱ የህይወት ውጣ ውረዴ በእንትን ይሄ ምንድን ነው በትግል የተሞላ ነው። ማህበራዊ ህይወት የራሱና በውትድርና ውስጥ በተለያዩ በትምህርት ውጣ ውረድ፣ አዲስ አበባ ነው የተማርኩት። እንግዲህ ከ elementary እስከ high school ባለው ሁሉም ነገሮችን አይቻቸዋለሁ። ስደት ትልቁ ጥቅሙ ከሰፈር ይሄ ከሆነ ከክልል ወጥተሽ እንድታስቢ ነው የሚያደርግሽ። አሁን ለምሳሌ ብዙ ጊዜ አርቲስቶቻችን እንደው አርቲስት ስል አንዱ የአርቲስትነት ዘርፍ ወስጄ አርቲስት ድምፃዊ ነው ወይም አሁን የድምፃዊነት ወይም የዘፋኞችን እሱን ክብ አድርጌ እሱን እስኪ ላብራራልሽ። አብዛኛው ሙዚቃ አሁን ብትሰሚ ጉራጌ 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 ብሎ የሚዘፍን አንድ የጉራግኛ ዘፋኝ ጉራጌ ከሌሎች ብሔሮች ጋር ግን ያለው ቅርበት አያውቀውም ማለት ነው። ጉራግኛ የሚዘፍን ከሆነ ጉራጌ ከትግሬው ጋር፣ ከአማራው ጋር፣ ከኦሮሞ ጋር፣ ከደቡቡ ጋር፣ ከወላይታው ጋር፣ ከሲዳማው ጋር፣ ከጋምቤላው ጋር፣ አለፍ ሲል ደግሞ ከሱዳኑ፣ ከኤርትራው፣ ከግብፁ ጋር፣ ከአረቡ ጋር፣ ከአውሮፓ ከአሜሪካው ጋር ያለውን ቁርኝት አብሮነት ማየት መቻል አለበት። ለዛ ደግሞ ምንድነው መስፋት፣ የአእምሮ መስፋት። አሁን ለምሳሌ ቅድም ነገርኩሽ፣ እኔ የተወለድኩባት በቸሃ ወረዳ እምድብር ይኖተርፖ የምትባል ትንሽ የሰፈር ናት። እዛ በነበርኩበት ጊዜ ዓለም ላይ ያለ ሰው ሁላ የኔ ሰፈር ሰው ነው መስሎ የሚታየኝ። ዓለማችን ደግሞ መስላ የምትታየኝ በቃ ልክ እንደኛ ሰፈር፣ ለምሳሌ እንደምን አደርክ የምንለው አጎታችን፣ እንደምን ዋልክ የሆነ የምንለው ዘመዳችን፣ ዓለም እንደዛ መስላ ነው የምታይ። ትንሽ ከሰፈሬ ወጣ ስል አንድ እውቀት ስጨምር፣ ወጣ ስል የሆነ ነገር ሳይ፣ ከዛ ዓለም ትልቁ ቦታ ላይ ስደርስ ሰፈሬ የሆነ በዓለም ላይ እንደ አንድ የሆነ ጠብታ መስላ ነው የምትታይ። ኢትዮጵያም አንድ የዓለም ሀገራት አካል ሆና ነው የምትታይ። So የአርቲስቱ ራሱ ንቃተ ህሊና ስፋቱ የሚጨምረው በትምህርት፣ በእውቀት፣ በ experience እና ደግሞ በመስፋት። እዚህ ካናዳ መጥተሽ ስታዩና ህይወት ኢትዮጵያ ያለሽበትን ህይወት ከትንሽ ቀን በኋላ ለራስሽ ንጽጽር ውስጥ ይገባሻል። ኢትዮጵያ ውስጥ አርቲስት ዓለምን ካላየ፣ አርቲስት ወጣ ካላለ፣ ካልተሰደደ የሚያውቀው ነገር ሰፈር ነው። በተለይ ይሄ አሁን ኢትዮጵያ ውስጥ ላሉ ለፖለቲካ፣ ለጎሰኝነት፣ ለብሔር ግጭቶች የመጀመሪያው ነገር ማስተካከል የሚችለው ማን ነበር? አርቲስት ነበር። አርቲስቱ ግን በማን ተዋጠ? በዛ በሰፈርተኞቹ። ስለዚህ አርቲስቱ የሚደነቀው ምንድነው? ስለ ሰፈር ከዘፈነ ነው። አርቲስቱ የሚወደደው ስለ ክልሉ ወይም ስለ ራሱ ጎሳዎች ከዘፈነ ነው። ከዛ ውጭ ያለው ነገር ማየት የሚቻለው ግን ዓለምን ሲታይ ነው ብዬ ነው የማምነው።
መልካም፣ እንግዲህ ስለ መሰደዱን እንመለስበታለን። በህዝብ ዘንድ በጣም ተወዳጅ የሆነ አንድ ሙዚቃ አድርሰ ነበረ፣ ትዊስት በጉራጌኛ።
ቀበናሽ ይረምድን ታጋሞ ምንበሮ።
የህዝቡ ተቀባይ እንዴት ነበረ መልዬ?
በወቅቱ የመጀመሪያ ስራችን ነው። የተሰራበትም ሙዚቃ በቃ አስቂኝ ነው ማለት እኔ ወታደር ቤት ልሄድ የቀረኝ አንድ ቀን ነው ምናምን በነጋታ ወታደር ቤት፣ ከዛ መዲሽ ባንድ training እናደርግ ነበርና መዲሽ ባንድ ላይ training እያደረግን ይሄ ሙዚቃ በቃ ደረጀ እንግዳሸት የሚባል keyboard የሚጫወትልን ነበር። በ floppy ቀረጸና ሰጠኝና የሚቀጥለው ምናልባት ሌላ ቦታ ስትዘፍን ይሄ ነገር ያጫውቱልሃል፣ keyboard አጥኑልኝ ከምትላቸው ብሎ ነው የሰጠኝ። መንገድ ላይ እየሄድኩ ታክሲ ውስጥ የሆነ ሰዎች ያወራሉ። የጋሞ ፍሬዎች የሚባሉ ልጆች ነበሩ መዲሽ ከኛ ጋር የሚሰሩና ዘሪሁን ኃይለ ማርያም አቀናባሪው እንደዚህ ይሰራ ምናምን ሲሉ ስልኩን ስጡኝ አልኳቸው። ሰጡኝ። ለዘርዬ ደወልኩለት።
እንደውም ሰው የለኝም ና አለኝ። ሄድኩኝ። በ floppy ነው የተቀረጸው አልኩት። Okay፣ ግን ልሞክርልህ ለድምጽ፣ እኔ ግን ምሰራው ከዜሮ ነው በራሴ መንገድ አለኝ። ሲከፍተው ሲሰማው ያ ደረጃ ያስተካከለው ነገር አሪፍ ሆነለት። እስኪ ድምፅህን ግባ ልስማው አለኝ። ድምፄ ስገባለት ወደደው። ስማው ብሎ ሰጠኝ። ራሴ ነኝ choir እዛው ጋር። በነገራችን ላይ ድምፄ እንደዚህ አድርጌ የሴቷን part የምገባው ራሴ ነው።
ኧረ እባክህ።
አዎ። ዛሬ ከዳ ዛሬ ከዳ ብዬ ራሴ የሴቱም የወንዱም የሰራሁት።
ሶሪ ከዳ ታንበራም ታንሰጮ ሶሪ ከዳ ተናሽይሽሬ ሶሪ ከዳ።
እና ለልምምድ ስለሆነ በሲዲ ሲሰጠኝ አላስቻለኝም። ደስ አለኝና መዘጋጃ አስፋው፣ የአባቱ ስም ረሳሁት፣ አንድ ጋዜጠኛ፣ ለእነሱ ምናምን ሰጠኋቸውና ለሁለት ለሶስት ሰው ሰጥቼ ወደ ማሰልጠኛ ሄድኩኝ። ማውቀው ነገር የለም። ከማሰልጠኛ ስመጣ መላው ሀገሪቷ ላይ ትዊስት ባፈርፎርቲ ሮሪ ቲሸከት ያጌ መላኩ ቢረዳው ትዊስት በጉራጌ ዘ የሚለው ሙዚቃ በየቦታው ነው።
ተጥለቅልቋል።
አቡ ወርቅ ሀብቴ አቡ ፊልም ፕሮዳክሽን ደግሞ በቃ ደስ አለውና ቪዲዮ ይሰራል። ቪዲዮ ተሰርቶ ደግሞ ሚዲያ ላይ ሲለቀቅ ከአሜሪካ የተለቀቀ ነው የሚመስለው። እኔ ዛኔ አሜሪካ ቀርቶ አሜሪካ ግቢ በደንብ አላውቃትም። የቪዲዮ አሰራሩ ክሊፑ በጣም የሚያምር ነበረ። ማለት አቡ ወርቅ ሀብቴ በጣም የታወቀ ካሜራማን ነው። እነዚህ ሁሉ አሁን የምጠራችሁ ሰዎች በህይወቴ ዋጋ ያላቸውና ማመሰግናቸው ናቸው። እና መዘጋጃ አዳራሽ ላይ ተሰራ። ትዊስት በዛን ሰዓት በዳንስ መጣ። ትንሽ ዘመናዊ ነው የጉራግኛ። ምናልባት አንዳንዴ እንደዚህ ነው ብለን ስንናገር የሚደብራቸው ሰዎች ሊኖሩ ይችላሉ፣ ግን እውነታው መናገር ነው። በቃ ዘመናዊ የጉራግኛ ሙዚቃ ተጀመረ ወዲያ። ከዛ ያ ከወጣ በኋላ እነ ያዊዌ፣ የነ ኃይሉ ፈርጃ፣ ታጅባቢን፣ ሌሎቹም በቃ የተሻለ እየመጣ መጣ። የነ ረሻድ ገፓት ገፓት ሌሎቹንም እና መንገድ ከፈተ ማለት ነው። እና ያ ሙዚቃ ከአሜሪካ ምናምን የተቀረጸ ይመስል ነበረ ለእኔ ለራሴ ሳይሆን፣ ግን ልብሶች ራሱ አልነበሩኝም። ሸሚዝ የሰው ሸሚዝ ነው የለበስኩት። በጣም ሰፋፊ ነበር። በዛ ተቀረጸ። ኢትዮጵያ ቴሌቪዥን መዘጋጃ የዛኔ access ኡ ብዙም ሰፊ አልነበረም። ኢትዮጵያ ውስጥ የነበሩት ቴሌቪዥን ሶስት ናቸው ምናምን። በቃ በቀን ሁለት ሶስቴ እናት የት ልግባ የት ልውጣ? ተማሪ ነኝ፣ 12ኛ ክፍል ተማሪ ነኝ። በዚህ በኩል ደግሞ ፖሊስ ቤት ነው የማገለግለው። መሄደው በእግሬ ነው። ምኖረው በጣም አራት በአራት በሆነች በጣም ጠባብ የክራይ ቤት ውስጥ ነው። ስሜ ያለው በቃ የሆነ በጣም ትልቅ ነው እና እኔ ያለሁበት ህይወት በቃ ያሳዝናል። እና night club ላይ ሲሄድ መላኩ ቢረዳ የሚባለው ትክክለኛ ዘፋኙ እስከሚመጣ ድረስ ይሉኛል። ግን እኔ ነኝ በቃ ፊቴ ጠቁሮ ያው በእግሬ ነው የምመላለሰው። ከኮልፌ አየር ጤና high school preparatory ነበርኩኝ እና በቃ የሆነ ታውቂዋለሽ፣ ያ በተለይ ፖሊስ ቤት ስትሰሪ ደግሞ ደሞዙ በጣም ትንሽ ነው። የዛኔ እንዳሁኑ አይደለም። ምንም access የለንም። የቤት ድጋፍ ወይ የሆነ ነገር የሚባል የለም። ያቺን ሳንቲም አብቃቅተሽ ነው። ትዊስት በጉራጌ በቃ መንገዶች ለእኔም በሂደት መንገድ ከፈተልኝ። ሰርግ የመስራት መንገዶችን አሉ አይደል፣ night club አንዳንድ ቦታ የመስራት፣ ከዛ ፖሊስ ኦርኬስትራ ገባሁኝ በዛው ሙዚቃ ማለት ነው።
በደንብ ከህዝቡ ጋር ተዋወቀ።
ተዋወቅኩ እና ትዊስት በጉራጌ አሁንም ድረስ ከዛ በኋላ እኮ በጣም የሚገራርሙ ስራዎች ሰርተናል። ለምሳሌ ወደ 18 19 አቀናባሪዎች የተሳተፉባቸው እነ አማድዌ፣ እነ ዳነ ማንተማን ያርስ በጣም የሚገራርሙ፣ ማለት ሰው በሚፈልገው ሳይሆን ሙያውን በሚፈልገው። አሁን ለምሳሌ አንዳንድ ጊዜ አሁን ያለው ሙዚቃ አብዛኛው ለመተቸት አይደለም፣ ግን እንደው ለራሴም በሚታየኝ ማለት ነው፣ ዳሌሽ፣ ወገብሽ፣ እግርሽ ከኋላሽ ከፊትሽ እንደዚህ አይነቶች ነገር ነው እና እኔ ደግሞ እንደዚህ አይነት ሰው አይደለሁም። እኔ ሀገራዊ እይታ፣ ሰዎችን ሊያግባባ የሚችል ነገር፣ ፍቅርም ከሆነ የምንኖረው፣ ለምሳሌ የተጋነነ ነገር ሳይሆን የምንኖረው እና በዛ ዙሪያ ላይ የተሰሩ በጣም አሪፍ አሪፍ አልበሞች አሉ። በሂደት ይደመጣሉ ብዬ አስባለሁ። ግን በዓለም አቀፍ ደረጃ ባሉ አውታሮች ጥሩ ናቸው።
መልካም። ልመልስ ደግሞ ወደ ካናዳ። አንድ ነገር ሰማሁኝ። መሌ ወደ ካናዳ ሲመጣ የተወሰነ ስራ ሰራ አድርጌ ቶሎ ተመልሼ ወደ ሀገሬ የሚል እሳቤ ይዞ ነበር የመጣው። ግን እንደመጣ ካናዳ ጭልጥ አድርጋሃለች። ምክንያቱም ልትነግረኝ ትችላለህ? በዛውም አያይዘ ደግሞ ኑሮ በካናዳ ምን ይመስላል የሚለውን እስቲ ለኛ ተመልካቾች አጋራልኝ።
አዎ፣ ቅድም እንደጀመር ነው። አሁን ቅድም የነገርኩሽ ስደት ላይ የመጀመሪያው ነገር እቅድ አለሽ፣ የረጅም ጊዜ የአጭር ጊዜ እቅድሽ። እኔ ስደት መጀመሪያ ስወጣ የመጀመሪያው ነገር ማየት እፈልጋለሁ። በቃ አሁን እዚህ አካባቢ ያለው ነገር ምንድን ነው ያለው ከሌላው አካባቢ የተለየው ነገር የሚለው ማየት እፈልጋለሁና ስደት ስወጣ አረብ ሀገር ምንም ምንም በወቅቱ በነበረው ፖለቲካ አንጻር አገር ቤት መተንፈስ አልተቻለም ነበር። በጣም ብዙ ነገሮችን አሳልፌያለሁ። Already ያ አልፏል። በዛን ወቅት ስወጣ አንደኛ ያው ህይወትም ለማትረፍ ነው። ሁለተኛ ከጊዜ በኋላ ነገሮች ይለወጣሉ እመለሳለሁ ብዬ ነው። አረብ ሀገራትን ሳውዝ አፍሪካን አየሁና ወደ ሀገር ቤት ላየው ስል እኔ በምፈልገው መልኩ አላስኬደኝም። ገና ከጅምሩ እኔ የምፈልገው አሁን ለምሳሌ መንግስት ትመርጫለሽ። So መንግስት ከመረጥሽ የሚያግባባን ነገር መምረጥ አለብን። ለምሳሌ መንግስት መረጠን፣ okay፣ መንግስት ተመረጠ፣ ህዝቡ መረጠ። ከዛ በኋላ ግጭቶቹ እንዴት ነው መቆም የሚችሉት? መንግስት ከተመረጠ በኋላ ሰላም መምጣት የሚችለው እንዴት ነው? እነዛ ነገሮች መስተካከል ካልቻሉ No፣ እኔ የመረጥኩት አካል የኔ ነው፣ ሌላው ቢሞት አያገባኝም አይነት ከሆነ ገና የተለፋለት ዋጋው ራሱ ቦታው አላገኘም ማለት ነው። ስለዚህ ይሄ ነገር አያስኬድም አልኩና ወደ ሳውዝ አፍሪካ ተመለስኩ። ሳውዝ አፍሪካ ስመለስ በፊት የጀመርኩት case ነበር። ለአንድ አመት ያህል ሙሌ የሚባል ሳውዝ አፍሪካ ውስጥ አንድ ፕሮቴስታንት ወንድማችን ነበርና ግድ የለህም እስኪ ሄደህ ጠይቃቸው አለኝ። ፕሪቶሪያ ሄድኩና ጠየቅኳቸው። ስጠይቃቸው already ወይ ጠፍቷል ወይ በህይወት የለም ብለን ፋይልህን ልንመልሰው የቀረው ሳምንት ነው። ስለዚህ በዚህ በሳምንት ውስጥ ካናዳ ለመሄድ ዝግጁ ነህ ወይ? የተቆረጠ ቲኬት አለ። የዚምባብዌ xenophobia የሚባል የሆነ በጣም አደጋ አለ ሳውዝ አፍሪካ ውስጥ። ለነሱ የተነሳ ግጭት ነበረ። ሰዎቹ ደግሞ የሀገራቸው መንግስት ወስዷቸዋል። ስለዚህ ክፍት ቲኬት አለ የተቆረጠ፣ መሄድ ትፈልጋለህ? አዎ፣ ምንም ያዝኩት ነገር የለም። ካናዳ መጣሁ። ካናዳ መጣሁ። በጣም ደበረኝ። ሀኒሾ በተለይ ለ3 ወር፣ ለ4 ወር፣ ለ6 ወር፣ ለአመት ያህል እንደ እብድም ያደርግሻል። ከሰዎች ጋር አትግባቢ። ምክንያቱም ለኛ አሁን ከሀገር ቤት ላለ ሰው እኔ ቀልድ መስሎ የምቀልደው ነገር ለእነሱ serious የሆነ ነገር ይሆናል፣ ሊያስከፋቸው ይችላል። እነሱ ደግሞ ቀልድ ብለው የሚቀልዱት የዛሬ 20 ዓመት 10 ዓመት ያለፍኩት ነገር ስለሆነ ምንድን ነው እያሉ ያሉት በቃ ማለት የሆነ ግራ ነው የሚገባሽ። ማለት በዛ መካከል ከሀገር ቤት ጋር የቀረበ ግንኙነት ያላቸው ሰዎች የሉም እያልኩሽ አይደለም፣ ግን የተለያየ ነው። ለምሳሌ መንገድ ላይ እየሄድሽ አበሻ ነው አሰፍ ብለሽ ሰላም ነው እንዴት ነው ምናምን ስትይው ይሄ አዲስ ነው እባክህ ተወው ምናምን ብሎሽ ያልፋል። እና እዚህ ደግሞ ስመጣ አገር ቤት ያለው እንደውም የፖለቲካው ወይም ደግሞ ይሄ ውጥረቱ የተሻለ ነው እንድትይ ያደርግሻል። ለምሳሌ አንድ ወቅት ላይ በጣም በረዶ እየወረደ ነው። በቃ እጄ already አልሰራም ብሎኛል፣ በረዶ ቀጥቅጦ ማለት ነው። እና የሆነ ወንድሙ ሄጄ ስጠይቀው አማርኛ አልችልም አለኝ። አማርኛ አልችልም የሚለኝ በምንድን ነው? በአማርኛ ነው። ገባሽ? በአማርኛ እያወራሁት አማርኛ አልችልም አለኝ። Okay፣ በአማርኛ ነው እየመለሰልኝ ያለ። ከዛ እኔ ደግሞ እንደዚያ ነገር ደስ ይለኝ የለ በጉራግኛ አወራሁት። ጉራግኛም አልችልም ማለት ስለዚህ እኔ እናንተ፣ እኔ የጉራጌ ተወላጅ ነኝ።
በአማርኛ።
ያንተ ብሔር ለጊዜው ይቆይ፣ አሁን እዚህ ጋር መግለጽ አልፈልግም። እኔ እናንተ በምን እንግባባ አልኩት። በቃ አልችልም አልችልም አለኝ። በቃ ብትችል አልኩት፣ ቤቱ ስለጠፋኝ ነው ወይ 1 ደቂቃ ወይ 2 ደቂቃ ነው የምትነዳው እና እርዳኝ አልኩት። እንትን አበሻ መርዳት አልፈልግም አለኝ። እና በቃ ከዛ በኋላ ህይወት እያየሁት መጣው እና አንዳንዶቻችን ይሄ በጉራግኛ ጉፓ ይባላል። ጉፓ ማለት ይሄ ሰውነት አካልሽ ይሰደድና አስተሳሰብሽ አእምሮሽ ገና የት ነው? እዛው የተወለድሽበት ሰፈር ላይ ነው። So ስንሰደድ ከአእምሮአችን ጋር ብንሰደድ የተሻለ ነው እና ካናዳ ስመጣ የቀረሁበት ነገር የእምነት ነጻነት፣ የጾታ ነጻነት፣ እኩልነት፣ ፍትህ፣ የመኖር የመግባባት። ለምሳሌ እዚህ ጋር መጥተን ቁጭ አለን። ከየት መጣሽ ያለኝ ሰው አለ? አንቺ የመጣሽው አሁን ዛሬ ማለት ነው ሀንሾ የ3 ሰዓት መንገድ የ4 ሰዓት መንገድ ነድተሽ ነው። የጠየቀሽ አለ? በየመንገዱ ፖሊስ አስቆሞሻል። የትኛው ክልል ነው የምትሄጂ ተብለሻል። አገርሽ የት ነው ተብለሻል። ይህን ሁላ ነገር እዚህ የለም። ወንጀል የሰራሽ ቀን ብቻ ነው። እሱም ወንጀል ስትሰሪ ሀና ተብለሽ አይደለም የምትታወቂው። እንደ መኪና ታርጋ ቁጥር አለሽ፣ SIN number የሚባል በሱ ነው። ከዛ እሱም ቢሆን ወንጀል እንኳን ተሳስተሽ እንኳን ብትሰሪ ህግ አለው የምትያዥበት፣ የምትጠየቂበት፣ የምትቀጭበት። ያ ማለት ግን 100% ፍጹም ነው እያልኩሽ አይደለም። ግን እኔ ከተወለድኩባት ዋጋ ከከፈልኩላት ሀገሬ ግን ካናዳ የከፈለችልኝ ዋጋ ይበልጣል። እኔ እዚህ ሀገር እንደመጣሁ ሳውዝ አፍሪካ ላይ ያልተስተካከለ የእግር ስብራት፣ እዚህ አካባቢ በጣም ከፍተኛ ህመሞች ነበሩ። Almost ለ2 ዓመት ያህል በሕክምና ነው ያሳለፍኩት። በብር ቢሰላ ምናልባት ከ700 ከ800 ሺህ ዶላር በላይ ወጪ ተደርጓል በእኔ ላይ። ለዚህ ሀገር ያበረከትኩት ምንም ሰው በመሆኔ ነገር መዋሸት ላይ ብሆን ወታደር ነበርኩ፣ አገልግያለሁ። በድምፃዊነት አገልግያለሁ። በሰዎች ላይ ለግሌ ጥቅም ብዬ አንድም ነገር እንኳንስ እኔ ከመንግስት የሆነ ነገር ልፈልግ ወይም ከህዝቡ የሆነ ነገር ልፈልግ የራሴ ውርስ የሆነው ነገር እንኳን የት ነው ብትኝ አላውቀውም፣ ጠይቄም አላውቅም። እና ከሀገሬ ምንም ነገር ፈልጌ አላውቅም። የሆነ ቀን ግን ስታመም፣ ስወድቅ፣ ስቸገር ግን ሀገሬ ወይም መንግስቴ ወይም ደግሞ የሆነ ሆስፒታል እኔን ያድነኛል ብዬ የምተማመንበት የለኝም። So የአርቲስትነት ህይወት ራሱ ስታስቢው አነጻጸርኩት። እኔ የአንድ ብሔር ዘፋኝ ነኝ ወይም የጉራግኛ ዘፋኝ ነኝ። Okay፣ ጉራጌ ትልቅ ህዝብ ነው፣ በዛ አምናለሁ። ግን እንደ ኢትዮጵያ ትላልቅ ስራዎች የሰሩ በዓለም ላይ የታወቁ፣ በነገራችን ላይ አንዳንድ ሙዚቃዎች እናሳይሻለሁ። አሁን ፈረንሳይ ውስጥ እንደ ፈረንሳይ ድምፃውያኖች የሚከበሩ እነ ተስፋዬ ምናምን ረስቸዋለሁ። በጣም ትላልቅ ድምፃውያኖች አሉ። አሟሟታቸው even አስቢው። እናንተ ጋር ደግሞ ልምጣ፣ በ art ኡ በፊልሙ ትወና ምን ያህል ሰዎች ዋጋ የከፈሉ አልፈዋል። ምን አገኙ? መጨረሻቸው ለመሞት ለመታከም እርዳታ ሲጠየቁ ነው። ያ ህይወት ደግሞ እኔ ማየት አልፈልግም። So ለዛ ነው አሁን ባለሁበት ህይወት የራሴንም ህይወት ከራሴም አልፎ ወገኖችን እረዳለሁ። ወገንሽን ስትረጂ ግን የሚያሳዝንም ነገር እኮ ይኖራል። ለምሳሌ $100 ለማግኘት እዚህ ሀገር ሀንሹ በጣም ዋጋ ትከፍያለሽ።
ከዛ 100 ዶላር 200 ዶላር አገር ቤት ስትልኪለት ያበሳጨዋል። ይሄ እኮ ለቁርስ ማይሆን ገንዘብ ነው ይልሻል።
አንተ እንዳመጣው የምታውቀው ግን አንተ ነህ።
እዚህ ሀገር ገንዘብ እርካሽ አይደለም፣ በጣም ዋጋ አለው። 10 ሳንቲም የሆነ ነገር ከቀነሰ ለ10 ሳንቲም ሰልፉ ከዚህ እስከዛ ይሆናል። ለምን 10 ሳንቲም 20 ነገር ብገዛ ስንት 10 ሳንቲሞች አተርፋለሁ? 2 ብር። 2 ብር ደግሞ አንድ ሰዓት ብሰራ 20 ዶላር ወይም 18 ዶላር ነው የሚከፈለኝ። ከዛ ላይ የአንድ ሰዓቱ 2 ብር ምን ያህል ደቂቃ ይሸፍናል? 60 ወይም 10፣ 20 ደቂቃ፣ 5 ደቂቃ እንደዛ ነው የሚታሰበው። So ሀገር ቤት ላይ ያለውን የባህላችን የስልጡን ህዝቦች ነን፣ ፈሪሃ እግዚአብሔር አለን፣ እንደዚህ ነን የምንለው እብሪቱን ጉራውን ትተነው ዓለም ምን ትመስላለች የሚለው ነገር ማየት የምትፈልጊ ከሆነ ይቺ ሀገር የተባረከች ሀገር ናት።
ስለዚህ ተስማምቶ እየኖርኩ ነው ያለው።
እኔ በጣም ደስተኛ
ደስ በሚል ሁኔታ ነው የገለጽክልኝ መልዬ። እንግዲህ እኔ የጉራጌ የባህል ዘፋኝ ነኝ ብለኸኛል። እንግዲህ የመጣብን ነገር ነው። የአማራውም የራሱ የሆነ አክቲቪስት አለው፣ የኦሮሞም የትግሪያውም አለን ብለው ስለ ብሔራቸው የሚጮሁ ሰዎች አሉ። እንግዲህ በ social media ላይ አንተ የጉራጌ አክቲቪስት ነው የሚሉ ሰዎች አሉ። ይሄን ነገር ትስማማበታለህ?
የጉራጌ አክቲቪስት ብሆን አላቅም፣ ማለት ምንድነው ማለት ምንድነው ብዬ ነው ማሰብ። ጤነኝነት አይመስለኝም ለኔ። አሁን ለምሳሌ አንድ ሰው የጉራጌ አክቲቪስት ነው ሲባል ምን ማለት እንደሆነ ራሱ ለራሴ ለኔ የሆነ ሽምቅቅ ነው የሚያደርግ። ሰብአዊነት ይሰማኛል። ያለፍኩበት የህይወት ውጣ ውረድ ነው። ወታደር ነበርኩኝ፣ አርቲስት ነበርኩኝ። እያንዳንዱ ከጎዳና እስከ ጥሩ ህይወት፣ ከችግር እስከ መከራ፣ ከሀገሩ እስከ ውጪ፣ ከአፍሪካ እስከ አውሮፓ ሁሉንም አይቻቸዋለሁ። በዛ ባለኝ ህይወት ውስጥ የሰዎች ልጅ የሰዎች ሊገባቸው የሚገባ ነገር እታገላለሁ። ጉራጌን ግን ነጥዬ ጉራጌ የራሱ የሆነ አክቲቪስት የራሱ የሆነ ነገር ይኑረው ማለት ራሱ ያ ነገር ራሱ አደጋ እንደሆነ ይገባኛል። ለምን ጉራጌ ማለት ለምሳሌ አንዳንድ ብሔሮች ክልላቸው ላይ ነው አሰፋፈራቸው፣ አኗኗራቸው ወይም ደግሞ አወቃቀራቸው ክልላዊ ነው። Okay፣ ለነዛ ብሔሮች ብትታገይ ትችያለሽ። እንደዛ አይነት ብሔር ካለ፣ ከክልሉ ማይወጣ ካለ። ጉራጌ በመላው ዓለም እዚህ ጋር አሁን 1 ሜትር 2 ሜትር ወረድ ብንል አንድ ጉራጌ አታጭ። ዓለም ላይ ኢትዮጵያዊ የለበትም የሚባለው ቦታ ኢትዮጵያ ጉራጌ አታጭ። So ጉራጌን ብለሽ ለቀበሌ ነው ለክልሉ ነው የጉራጌ አክቲቪስት መሆን አይቻልም። ግን የጉራጌ ሕዝብን በደል የሚገልጽ የጉራጌ ተወላጅ ነኝ ብዬ አስባለሁ። ያ ደግሞ ማለት የትኛውም ጎሳ የትኛውም ወገን፣ እኔ አንድ ቀንም ስለ ጎሳዬ፣ ስለ ሰፈሬ፣ ስለ ወገኔ ምናምን የሆነ ነገር ምለው ነገር የለም። ሁሉም ጉራጌ ከቀኝ እስከ ግራ ከፊት እስከ ኋላ ያሉ በዙሪያችን ያሉትን አጠቃላይ ስንይዝ እንደ ጉራጌ ትልቅ ነገር መፍጠር እንችላለን። በጣም የሚገርምሽ ነገር እኔ ጥሩ ጊዜ መጥቶ ጉራጌ ምን አይነት ህዝብ ነው፣ በውስጡ ምን ያህል ብሔሮችን ይዟል፣ በውስጡ ያሉ መልካም ነገሮች ምን ይመስላሉ የሚሉ ያልታዩትን፣ የታዩት okay፣ ያልታዩትን ይውጡ ቢባል ለኢትዮጵያ በጣም ብዙ ሀብት የሚሆኑ ነገሮች አሉ። በጣም ቅርስ መሆን የሚችሉ ነገር ለምሳሌ ጀፎሮ የሚባል፣ ዴሰን የሚባል ጀፎሮ አለ። በፎቶ በኋላ ልክልሻለሁ። ለረጅም ረጅም ነው፣ ቀጥ ያለ፣ የትኛውም ዓለም ላይ እንደዛ ዲዛይን ስራ ብትዩ የማይሰራ ግን በአባቶቻችን የተሰራ ትላልቅ ታሪኮች ከመንፈሳዊ ጋር የሚገናኙ እነ ሞሆላ ክሪል ገዳም በጣም ብዙ ነገሮች አሉ። እነዛ ገና አልወጡም። So እነዛን ማውጣት እነ ጥያ ሌሎችም ሌሎችም ማውጣት የሚቻለው ምንድነው? ህዝቡን መጀመሪያ እኩል አድርገሽ ስትይዥ ነው። ጉራጌ ግን እኔ የጉራጌ አክቲቪስት ነኝ ካልኩሽ ሌላ ጥያቄ ያመጣል። የትኛው ጉራጌ ይልሻል። ገባሽ? የተለያዩ የቋንቋ ዘዬዎች ስላሉ እኔ የምናገረው ምናልባት የአንደኛው የቋንቋ ዘዬ ነው። So እዛ ውስጥ ራሴን መክተት አልፈልግም። እንደ ጉራጌ ካሰብኩን ከፍ ያደርገኛል። ለሁሉም ጉራጌ በደሉን ሳይ እጠቅሳለሁ። ያ ማለት የኦሮሞም የትግሬውም የአማራውም የማንም የማንም በደሉ እኩል ነው ማስኬደው። ስህተት ነው ባልኩበት ቦታ እጋፈጣለሁ። ከዛ ህዝብ ጋር ወይም ከዛ አካል ከዛ ቡድን ጋር የማገኘው የሚቀርብኝ ነገር የለም። ምንም ማለት ነው።
ሰብአዊነትን ነው የምናስቀድመው ነው የምትለኝ።
አሽቃባጭና አሁን የመጣች ቃል አለች። አሽቃባጭ ይሄ ልወደድ ባይ ምናምን ይላሉ።
ስለሌላው ድምጽ ስትሆን
ስትሆን እንደዛ አይነት ሰው ብሆን እኔ ኢትዮጵያ ውስጥ ተከብሬ መኖር አልችልም ማለት በቅርበት ታውቂዋለሽ ብዬ አስባለሁ። ኢትዮጵያ ውስጥ የነበርኩበት ህይወት የተሻለ ነው፣ ለስደት የሚያስወጣ አይደለም። ግን ያንን ነገር መቀበል ስለማልፈልግ ነው። Night club ከአንድ ሁለት ቦታ እሰራለሁ። ማስታወቂያ እንዳይሆንብኝና ቦሌና ሳር ቤት ያለው የወደ አቢሲኒያ ትልቅ እንግዲህ ትልቅ ቤት ነው። ሁለቱም ጋር ሰራ ነበር። በአንድ ቀን ነው የምልሽ። ከዛ ዘመናዊ ቤቶች እሰራለሁ። የባህልም ዘመናዊም ስለምሰራ ሰርጎች እሰራለሁ። ከዛ ውጪ ደግሞ የምቀመጥ ሰው አይደለሁም። በንግዱም በትምህርቱም በተለያዩ ነገሮች እሳተፋለሁ። ህይወት ያን ያህል ቸግሮኝ አይደለም፣ ግን ነፃነት፣ ገደብ የለሽ ነፃነት እፈልጋለሁ። ኢትዮጵያ ውስጥ በጣም አስቸጋሪው ነገር ሀኒሽ፣ ረጅም ሰዓት እንዳልወስድብሽ፣ በተለይ አንድ የማረሳው አረብ ሀገርና አፍሪካ ሀገር ያሉ እህቶቻችን ለብቻው ገልጸዋለሁ እሱን ነገር። እና ኢትዮጵያ ውስጥ ያንቺ ነጻነት ብቻ አይደለም የምታጭው። ለምሳሌ ትዳር እንኳን ብትይዢ የባልሽ እህቶች፣ የባልሽ ወንድሞች፣ የባልሽ እናት፣ የባልሽ አባት፣ የባልሽ አጎት ዘመዶችን አብረሽ ነው የምታገቢያቸው። ለነሱ ካላጎበደድሽ፣ እነሱ እንዲወዱሽ ካልሆንሽ አንቺ በቤትሽ ውስጥ ቤተሰብሽን ማኖር አትችይም። ካገባሻት ሚስት በላይ እህትዮ አለቃና ጠበቃ መሆን ትፈልጋለች። Already ያንቺ ህይወት እኮ አስሽበታል። በቃ ይሄ ያስማማናል፣ ይሄ አያስማማናል፣ ይሄ በዚህ መቀጠል እንችላለን። ትዳር ማለት ዲሞክራሲያዊ የሰፈነበት መሆን አለበት። መደባደብ፣ መጨቃጨቅ፣ መዘላለፍ፣ መሰዳደብ አይደለም። ትዳር የራሱ የሆነ ልክ እንደ ፓርቲ ነው። በመግባባት፣ በመከባበር፣ በመነጋገር ላይ የምትመሰርችው ነው። ያለፍኩበትም የህይወት ሁናቴ እኔ ከሰዎች ጋር ለመጣላት ለድብድብ አይደለም። ቁጭ ብዬ እነጋገራለሁ። ካግባባኝ እቀጥላለሁ፣ ካላግባባኝ በቃ እንጂ ግጭቶች እና የሀገራችን ሁኔታ freedom የሚያሳጡ ናቸው፣ ነፃነት የሚያሳጡ ናቸው። እዚህ ሀገርም እንግዲህ ይሄን ነገር ካየሽ፣ ይሄን ነገር ከተረዳሽ ብዙ ነገር ትማሪበታለሽ ብዬ አስባለሁ። ሌሎች ጥያቄዎች ካሉሽ፣ ረጅም ሰዓት ወሰድኩ።
ጥሩ ነው፣ እየተጫወትን ያለ ነው። መሌም በአዲስ ስራ በምን እንጠብቀው?
አዲስ ስራ በደንብ
የሚል ጥያቄዎች መቼም ይመጡልሃል ወደ አንተ።
አዎ፣ እና ከዛ በፊት ግን አንድ ነገር የረሳነው ነገር ልግለጸው። አውሮፓ፣ አረብ ሀገራቶች፣ በአፍሪካ በተለያዩ ስደተኛ ኢትዮጵያውያኖች አሉ። የሆነ ጊዜ ሄደሽ ብትጎበኝ፣ በተለይ አረብ ሀገሮችን በደንብ ብትጎበኝ፣ እንደዚህ ጊዜ ብትሰጫቸው ደስ ይለኛልና የሚያልፉበት የህይወት ውጣ ውረድ፣ አሳዛኝ ታሪክ፣ በጣም ብዙ ነገሮች ግብአት ይሆናሉ፣ ያስተምራሉ ብዬ ስለማስብ፣ እነዛ እህቶቻችን ግን የለፉበት የደከሙበትን ነገር የሚያውሉት ቦታ ላይ ያሳዝነኛል። ለምሳሌ ለውጥ በማይመጣ ነገር፣ ለውጥ እኮ እንደማይመጣ እናውቀዋለን። አንድና አንድ ሲደመር ሁለት ነው። አንድና አንድ ግን 10 አደርጋለሁ ብሎ የሚልሽ ሰው ሊሆን እንደማይችል እያወቅሽ እዛ ውስጥ ገብቶ ያለውን ነገር ማባከን፣ በተለይ ከፖለቲካው ጋር በተገናኘ ይሄ መሰዳደብ፣ መዘላለፍ፣ ዛሬ ገንዘብ ትረጂዋለሽ በ gift በተለያየ ነገር አገር ቤት ላይ ያለውን ማለት ነው። ልክ የሆነ ነገር መደለብ ሲጀምር ነገ አንቺኑ ነው የሚሰድብሽ። ገብቶሻል? ያለፋበት ያልደከመበት ነው። ውጣ ውረዱን አያውቀው። እኔ አንድ ቃል መጥፎ ቃል ብናገር ምንም እኮ የሚያሳጣኝ ነገር የለም። ግን ያቺ ቃሌ ምን ያህል ሰዎችን ታሳዝን ትጎዳለች ብዬ እጠነቀቃለሁ። አስተዳደጋችን ነው። አሁን ያመጣሽ የዘመናዊ ነገሩ ላይ ጊዜያችሁን፣ ገንዘባችሁን፣ ዋጋችሁን፣ ልፋታችሁን ከምታባክኑት ወደ መልካም ነገር ቀይሩት። ቤተሰቦቻችሁን ደግፉ። ከማንም በላይ ቤተሰብ ማለት አንዳንዴ ቤተሰብ ከጠላት የባሰ ቤተሰብ የሚገጥምሽ ጊዜ አለ። የራስን ቤተሰብ ሆኖ አንዳንዴ ደግሞ ባዳ ሆኖ መልካም የሆነ ሰው አለ እና የለፋችሁበት ጥሩ ነገር ላይ አውሉ። የፖለቲካው እይታው ላይ ለፖለቲከኞች ወይም በዛ ባለፉ ወይም ደግሞ ለውጥ በሚያመጡ ሰዎች ላይ ለእነሱ እንተውላቸው። ሁላችንም ነፃ አውጪ፣ ሁላችንም ታጋይ፣ ሁላችንም ተሳዳቢ፣ ሁላችንም የሆነ ፎካሪ ልንሆን አንችልም። ሁሉም መደብ መደቡ አለው። ወደ ጥያቄ ልመለስልሽ። መላኩ በአዲስ ነገር ምን ይዞ ይመጣል የሚለው ነገር ቅድም እንደገለጽኩልሽ ነው። ጉራጌ አካባቢ በአንጻራዊነት ሰላም ስለሆነ ለጉራጌ ሰላም ነውና መጨፈር አለበት ብዬ ሙሉ አልበም ይዤ መምጣት አልፈልግም። ኢትዮጵያ ሰላም ስትሆን፣ ኢትዮጵያ ስትረጋጋ ጉራጌውም አብሮ ነው እዛ ውስጥ። እንደ ሀገር የሚያስደስተን ነገር ሲኖር የሚያስደስተን ነገር ሰራለሁ። ምናልባት ግን አንዳንዴ አልፎ አልፎ ነጠላ ዜማዎች ልሰራ ስላለሁ እሱም target አለው። አሁን ለምሳሌ ምን አይነት target አለው መሰለሽ? የሆነ አንድ የጉራግኛ አርቲስት አልበም ማሳተም ይፈልጋል። ገበያ ላይ ሲያወጣ እኔ ወይ ነጠላ ዜማ ልለቅ እችላለሁ። Target ኡ የኔ ነጠላ ዜማ እንዲደመጥ አይደለም። መላኩን ጎዳን ብለው ወይ መላኩን ደግሞ እንደውም በመኖሬ አለ አይደል የአይንህ color አላመረኝ ብሎ የሚጠምድሽ ሰው አለ። ሰው መላኩን ጎዳሁት ብለው የሚያስቡ ሰዎች የዛን አርቲስት በደንብ ያጯጩሁለታል። በቃ ይሄ የኛ ጎሳ፣ ይሄ የኛ ሰፈር፣ ይሄ የኛ ቀበሌ አርቲስት ነው ብሎ ነው የሚያስቡት አይደል? እነሱ ያው አስተሳሰባቸው እዛ ጋር so እነሱ ሲያጯጩሁለት የኔ ትርፍ የዛ አርቲስት መወደድ ነው። በቀጥታ የሚሆን በተዘዋዋሪ የብሔረሰቤን፣ የባህሌን፣ የታሪኬን ሙዚቃ እየተደመጠ ነው። የኔ መደመጡ አይደለም። So አንዳንዴ target ጠብቀን የምናደርጋቸው ነገሮች አሉ። ግን ደስተኛ ሆኜ አልበም የመልቀቅ ፕሮግራም የለኝም። ስራዎች ግን አሉኝ። ከ30 በላይ የተለያዩ single ኦች ሰርተናል። ሙዚቃዎች አሉን። እነ ብርሄ ብራይት ጋር፣ ስማገኘው ጋር፣ ከዚህ በፊት ይትባረክ ክፍሌ ጋር፣ እነ መሐመድ ሰይድና ሀመር የሚባሉት ጋር ጥሩ ጥሩ ስራዎች አሉ። ወቅቱ ግን ሀንሾ አሁን በዚህ ሰዓት ብትለቂ ራሱ አስቢው፣ አሁን ዝም ብለሽ ራሱ ላንቺ የሆነ አሪፍ ፊልም ሰርተሽ ብትለቂው ራሱ የሆነ ቁስል ነው። መረጋጋት ላይ፣ ማግባባት ላይ፣ መጫን ላይ ነገሮች ሰላም እንዲሆኑ እሱ ላይ ብንሰራ የተሻለ ነው ብዬ አስባለሁ።
ይሄ ነው ሀሳቤ።
መሊ፣ እንግዲህ አገርን እንደምትወድ በጣም ይታወቃል። እንግዲህ ለዚች ለምትወዳት አገር ለኢትዮጵያ አዲስ ዓመት ነውና አሁን ያለንበት ወቅቱ እንደው ምን ትመኝላታለህ? ምን ሆና ብታያትስ ደስ ይላል?
ትልቁ ነገር ቅድም እንደገለጽኩልሽ ነው። መከባበር፣ መግባባት እና ደግሞ ይሄ የኔ የሚለው ነገር ጠፍቶ የኛ የሚል ነገር እንዲመጣ እፈልጋለሁ። ለዚህ ደግሞ ትልቁ ነገር ከመንግስት ባለስልጣናቶች በላይ አርቲስቱ አቅም አለ። አርቲስት ከሰፈርተኝነት መውጣት አለበት። አርቲስት ከግጭቶች መውጣት አለበት። አርቲስት በለው በለው ከሚሉት አካል መነጠል መቻል አለበት እና አርቲስትነት በሚያግባባ ነገር እዚህ ሀገር መጥተሻል። አሁን ከትንሽ ቀን በኋላ የፈለግሽውን ዓለም ብትዞሪ ማንም አይጠይቅሽም። Already እዚህ ሀገር ገብተሽ ቪዛ አስመትተሻል። ከዛ በኋላ ያሉትን ነገሮች መሄድ ብቻ ነው አንቺ በምትፈልጊው በሚያስኬድሽ። እዚህ ሆነሽ ግን የምትታገዩ እኔ ያለሁበት ደረጃ ላይ ሌሎችም አርቲስቶች ይገባቸዋል። ቢያንስ መጥተው አይተው ይመለሱ፣ ወጥተው አየር ተቀብለው ይግቡ፣ ይስሩ። አገር ቤት ደግሞ comfort ካልተሰማቸው ዓለምን ሁሉ የፈጠረልን ፈጣሪ ተዟዙረን እንድንሰራ ነው። ይስሩበት፣ ይምጡ ብለሽ ብትታገይ ልወደድ ባይ እሷ ማን ስለሆነች ነው? ለአንቺ ግን አይደለም የምትታገዩ። እኔ አሁን እዚህ ሀገር ነኝ፣ ፓስፖርት አለኝ፣ የፈለኩበት እየሄድኩ ነው፣ መሄድም እችላለሁ። የጉራግኛ ዘፋኞች ግን ካናዳና አሜሪካ መጥተው መስራት አለባቸው። የአማርኛ፣ የኦሮምኛ በጣም ብዙ ያልወጡ አርቲስቶች አሉ። የትግርኛ ይምጡ። በተለይ ደግሞ በጣም የሚገራርሙ ብሔሮች አሉ። ለምሳሌ የሐመር፣ የኮንሶ፣ ሌሎቹም ሌሎቹም የብሔር ዘፋኞች፣ የብሔር ብሔረሰቦች ዘፋኞች ባህላችን ታሪካችን ያወጣሉና ይምጡ ብለሽ ስትታገይ እነሱ ራሳቸው አንቺን ይታገሉሻል። እኔ ለነሱ ነው፣ እነሱ ደግሞ እኔን ነው የሚታገሉ። እና ይሄ እርስ በርስ መናቆሩ ቀርቶ ቀርቶ በቃ የምናስበው ነገር ሁላ ሰላማዊ ሆኖ ሀገራችን ሰላም ሆና በተለይ ጦርነት የሚባል ነገር ቆሞ መግባባት መጥቶ መንግስት ራሱ ይሄ አሁን ቁጭ ብለሻል አይደል እንደ ሰለጠነ ሀገር ላይ በምርጫ የምትሽሪው በምርጫ የምትሾሚው ስልጣን ከያዘ በኋላ የሚፎክርብሽ አይደለም መሆን ያለበት።
ዋተታችን ቀርቶ
በቃ ስልጣኑ የሰጠኝ ህዝብ ነው፣ በፈለገው ሰዓት መውሰድ ይችላል የሚል ልክ አሁን ኬንያ ላይ ባለፈው ያየ ነው። እንደዚህ አይነት መሪ እንዲኖረንም እመኛለሁ። ሀገራችን ሰላም ያድርግልን። ሀኒሾ የ3 ሰዓት መንገድ በካናዳ ህይወት በጣም ከባድ ነው። በእርግጥ እኔም ዛሬ ቤተሰብ ቢሞት ማይቀበርበት የስራ ቀን የነበረ፣ አዎ፣ እና ግን የ3 ሰዓት መንገድ አቋርጣችሁ መጥታችኋል። ካሜራማን ከጀርባ አለ፣ ሺሼ አለ። ሁላችሁም ሀኒሾ በጣም አመሰግናለሁ። ክበር ይልኝ። እንደዚህ ሰዎችን ፈላልጎ አግኝቶ ራስ ወደ ህዝብ ማቅረብ ትልቅ ነገር ነው። እንግዲህ በመላው ዓለም ያሉ ፕሮግራምሽን ተከታታዮች እንግዲህ ይወዱታል ብዬ አስባለሁ። ፕሮግራማችን የቀረ ነገር ካለ ደግሞ በሌላ በሚቀጥለው ፕሮግራም እንደገና እንገናኛለን።
አዎ፣ መጨረሻ ላይ ልል ነበር፣ መሌን ቢያውቁት ብለህ የምታስበው የምታስተላልፈው መልእክት ካለ እድል ልስጥህና ፕሮግራማችን እንዘጋለን። ጊዜን ስለሰጠኝ ደግሞ መሌ በጣም በጣም ነው የማመሰግነው። እንደው መላኩን ቢያውቁለት ብለህ
አዎ፣ ቢያውቁልኝ የምፈልገው ነገር እኔ እንትን አይደለሁም። ለምሳሌ አንድ ነገር ምጠላው ነገር ልንገርሽ። ጉራጌ ስለሆንኩ ጉራጌ ውስጥ የሚሰሩ በደሎችን ሸፍኜ ከዛ ኦሮሞ ጋር ወይም አማራ ጋር ወይም ትግሬ ጋር ያሉ በደሎች የማጎላ ሰው አይደለሁም። የመጀመሪያው የምቃወመው ጉራጌ ጋር ያለው ስህተት ማጽዳት መቻል አለብኝ። ያ ስህተት ሳጸዳ ነው ስለ ሌሎቹ የመናገር ሞራሉ ራሱ የሚኖረኝ። So ስህተት ምንድነው? ትችትና ሻወር ከራስ ይጀምራል ነው። ስህተት ማረም መጀመር ያለበት እያንዳንዱ ብሔር ወይም እያንዳንዱ ክልል መጀመሪያ ከራሱ ነው። So እኔ ጉራጌው አካባቢ ያሉት ነገሮች በተደጋጋሚ ስጋፈጥ ስናገር በሌላ ነገር ሳይሆን ሌላው አካባቢ ያሉ ስህተቶች እኛ ጋር እንዳይመጡ ነው። ምክንያቱም አባትና እናቶቻችን በጣም ጥሩ ስም አስቀምጠውልን ያለፉት። ማንም ኢትዮጵያዊ ወደ እኛ ጋር ሲመጣ ተደስቶ እንጂ አኩርፎ የሚሄድ የለም። ደህንነቱ ተጠብቆለት እንጂ ተጎድቶ የሚሄድ የለም። So ያን ባህላችን ያን እሴታችን እንዳይበላሽ ሁላችንም በዚህ መንገድ ብንሄድ እና አካባቢዎቻችን በተለይ ልማት ተጠማን እያልን በጎን ደግሞ የምናበላሸው ልማቶች አሉ። የሆነ ነገሮች ደግሞ መስራት እየፈለግን መልሰን የምናበላሸው ነገሮች አሉ። እነዛ ነገሮች መንግስት አይጎዳውም። መንግስት ቢጠቀመው እንጂ አይጎዳውም፣ እኛን ይጎዳናልና እዛ ነገር ላይ ያሉት ነገሮች ስከራከር ወይም ስጋፈጥ ሁሉም ሰው ሰላምና ፍቅር እንዲገባው ከማሰብ ብቻ ነውና በሌላ ነገር አትረዱት። የትኛውም ፓርቲ የትኛውም ፖለቲካ የምንም አባል አይደለሁም። በቃ የአንድ ግለሰብ ነኝ።
ምንም ፖለቲካ ውስጥ የለውም እያልከኝ ነው ያለው።
የለሁም ማለት ሰብአዊነትን በቃ እኔ ከዛ ውጪ እንደ ፖለቲካ ቆሻሻ ነገር የለም ብዬ ነው የማስበው።
ሰብአዊነት ላይ ነው የምታተኩረው።
ሰው በተለይ አርቲስት ፖለቲካ ውስጥ ባይገባ ደስተኛ ነኝ።
ፖለቲካ እፉ ነች፣ አታስፈልግም።
እሳት እሳት።
እሳት ነው። መልዬ፣ ጊዜን ስለሰጠኝ በጣም በጣም ነው የማመሰግነው። ቢሆን ብለን ሳይሆን መልዬ የሚሰማውን በነፃነት ሀሳባችንን የኔንም የሱንም ወደ እናንተ አድርሰናል። ቀጣይ ደግሞ ፈጣሪ ይፍቀድና ሀገራችንን ሰላም አድርጎ ከምንወደው ከአንዱ እንግዳዬ ጋር ወደ እናንተ ለመድረስ ፈጣሪ ይርዳን። የዛሬ አበቃን። አመሰግናለሁ። በ comment ባካችሁ መልዬን አመስግኑልኝ ስላገኘው ወዳጅ ልቤ በጣም አመሰግናለሁ የኔ ውድ።